ሰላም፣ እንዴት ናችሁ? ውድ የዚህ ቻናል ተከታታዮች፣ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዤ ቀረብኩኝ። ለቻናሉ አዲስ የሆናችሁ ቻናሉን subscribe እንዲሁም ቪዲዮን like እና share ማድረግ ፈጽሞ እንዳይዘነጋ። ኤቤሬቺ ኢዜ ማምሻውን ለክሪስታል ፓላስ ከሚያደርገው ጨዋታ በኋላ የአርሰናል የሕክምና ምርመራውን በዕለተ አርብ እንዲያደርግ ቀጠሮ ተይዞለታል። ይህ ተጫዋች እንግዲህ ወደ አርሰናል የሚያደርገውን ዝውውር በመጪዎቹ ቀናት ሙሉ ለሙሉ ያጠናቅቃል ተብሎም ይጠበቃል። ለአርሰናል ወሳኝ ፊርማ ነው ማለት ይቻላል። ኢዜ እንግዲህ በተለይም በቶተናም የሚፈለግ ተጫዋች እንደነበር ይታወቃል። Almost ቶተናሞች ዝውውሩን ሊጨርሱት እጅግ ተቃርቦ ነበር። ነገር ግን አርሰናሎች በቅጽበት ነው ዝውውሩን እንግዲህ hijack ማድረግ የቻሉት ከቶተናሞች እና እጅግ ወሳኝ የሆነ ተጫዋችን ማስፈረም ችለዋል አርሰናሎች። ታዲያ አሁን ኤቤሬቺ ኢዜ የፊታችን አርብ የአርሰናል ሕክምና ምርመራውን እንደሚያደርግ ይጠበቃል። መድፈኞቹ ለተጫዋቹ ዝውውር 60 ሚሊዮን ፓውንድ እና ተጨማሪ ጉርሻዎችን ለፓላስ የሚከፍሉ ይሆናል። ኤቤሬቺ ኢዜ ዘንድሮ በፕሪሚየር ሊግ እንግዲህ የመክፈቻ የመጀመሪያ ሳምንት ከየትኛውም ተጫዋች በተሻለ ከርቀት በመምታት ከሳጥን ውጪ አምስት የግብ ሙከራዎችን ያደረገ ተጫዋች እንደሆነ ይታወቃል። የአርሰናል problem ምንድን ነው? አንደኛ ከ penalty box ውጪ ወይም ከረጅም ርቀት ጎል የሚያስቆጥር ተጫዋች የላቸውም። ታዲያ ኤቤሬቺ ኢዜ መፈረም አርሰናል በተለይም የሊጉን ዋንጫ ለማሸነፍ በሚያደርገው ግስጋሴ ወሳኝ ሚናውን ይጫወታል ተብሎ ነው የሚጠበቀው። ለአርሰናሎች በጣም ወሳኝ የሚባል ፊርማ ነው ማለት ይቻላል። በብዙ የፕሪሚየር ሊግ ክለቦች ዘንድ የሚፈለግ ተጫዋች ነው። ታዲያ በመጨረሻም የሰሜን ለንደኑ ክለብ አርሰናል ለመቀላቀል ከስምምነት መድረስ ችሏል። አርቢ ላይፕዚግ አሁንም ክሪስቶፈር ንኩንኩን የማስፈረም ፍላጎት እንዳለው ታውቋል። የተጫዋቹ ዝውውርን በተመለከተ ከቼልሲ ጋር ተገናኝቷል። የጀርመኑ ክለብ አርቢ ላይፕዚግ ተጫዋቹን ማስፈረም የሚፈልጉት በውሰት ሲሆን ቼልሲዎች ደግሞ ተጫዋቹን በውሰት መልቀቅ አይፈልጉም። ሰማያዊዎቹ ፈረንሳዊውን ተጫዋች ክሪስቶፈር ንኩንኩን በተቻለ ፍጥነት በቋሚነት ካልተቻለም ደግሞ በቋሚነት የመግዛት ግዴታ ባለው የውሰት ውል ለመልቀቅ ዝግጁ እንደሆኑ ታውቋል። ቼልሲን የተመለከተ ሌላኛው መረጃ፣ ቼልሲ እንግዲህ ነገ ምሽት 4 ሰዓት ላይ በእንግሊዝ ፕሪሚየር ሊግ ሁለተኛ ሳምንት ጨዋታ ከዌስትሃም ጋር ጨዋታውን ያከናውናል። ይህንንም ተከትሎ የቼልሲው አሰልጣኝ ኢንዞ ማሬስካ ስለ ጉዳት ዜና ሲናገር ሮሜዮ ላቪያ እና ቤኖይት ባዲያሺሌ ከጨዋታው ውጪ እንደሆኑ ገልጿል። የመጀመሪያ የመክፈቻ ጨዋታውን እንግዲህ በአቻ ውጤት መጨረሱ የሚታወቅ ጉዳይ ነው። ኢንዞ ማሬስካ እንግዲህ በንኩንኩና ጃክሰን የወደፊት ቆይታ ላይም እንዲህ ሲል ተናግሯል። ከኛ ጋር እዚህ እንደሚሆኑ የምንመለከት ይሆናል። ከሌሉ ግን መፍትሄ አግኝተዋል ማለት ነው። ነገ ሁለቱም ተጫዋቾች በቡድኑ ስብስብ ውስጥ አይኖሩም ሲሉ ተናግረዋል። ኢንዞ ማሬስካ ስለ ዊስሊ ፎፋና እንዲህ ሲሉ ነው የተናገሩት። ከዊስሊ ፎፋና ጋር በየቀኑ እነጋገራለሁ። እሱ በጣም ደስተኛ ነው። ከኛ ጋር በሁሉም የልምምድ ክፍለ ጊዜዎች ላይ እየተሳተፈ ነው። እሱ በጣም ደስተኛ ነው። ከነገ ጀምሮ ከኛ ጋር ይሆናል። የተወሰኑ ደቂቃዎችን መጫወት ይችላል። እኛም ደስተኞች ነን፣ እሱም ደስተኛ ነው ሲሉ ነው እንግዲህ ኢንዞ ማሬስካ ስለ ዊስሊ ፎፋና የተናገሩት። ማንቸስተር ሲቲ ለሼፊልድ ዌንስዴይ ከ15 ዓመት በታች ቡድን የሚጫወተውን ሮማሪዮ ኮሊንስን ፊርማ አጠናቋል። ለ2 ሳምንታት ከተደረጉ ድርድሮች በኋላ ኮሊንስ አሁን አዲሱ የማንቸስተር ሲቲ ተጫዋች ተደርጎ የሚቆጠርም ይሆናል። ራስመስ ሆይሉንድና ወኪሎቹ ለናፖሊ፣ አርቢ ላይፕዚግ፣ ኤሲ ሚላንና ሌሎች ፈላጊ ክለቦች በሙሉ የውሰት ውል ላይ የመግዛት ግዴታ አማራጭ ያለበት ጥያቄ እንዲያቀርቡ ግልጽ አድርጓል። ሆይሉንድ ሁልጊዜ በማንቸስተር ዩናይትድ መቆየትን ይፈልጋል፣ ግን መልቀቅ ካለበት ሙሉ በሙሉ በራስ መተማመን ስሜት እንዲሰማው የሚያደርግ የዝውውር እንዲሆንም ይፈልጋል ሲሉ ነው ታማኝ ምንጮች እየገለጹ የሚገኙት። የቼልሲ አስተዳደር ገርናቾ ትዕግስት እንዲኖረው ጠይቀዋል። በሚከተሉ ቀናት ውስጥ በክለቡ መካከል የሚደረጉ ድርድሮች የበለጠና ንቁ ይሆናሉ ተብሎም ይጠበቃል። ቼልሲ እንግዲህ የአሊሃንድሮ ገርናቾን ዝውውር ለመጨረስ በመጪዎቹ ቀናቶች ወሳኝ ስራን ይሰራሉ ተብሎም ይጠበቃል። ማንቸስተር ዩናይትድ አሁን technically ወደ ገበያው ተመልሷል። ይህ ማለት ግሌዘሮች አሁን ክለቡን መሸጥ ይችላሉ ማለት ነው። በ August 13 drag along የሚለውን የአብሮነት አንቀጽ ጊዜው እንዳለፈበት ታውቋል። ይህ ማለት ግሌዘር አሁን ክለቡን መሸጥ ከፈለጉ ሰር ጂም ራትክሊፍ ሊያስቆማቸው እንደማይችልም ነው ታማኝ የዜና አውታሮች እየገለጹ የሚገኙት። ሊቨርፑሎች ሃርቪ ኢሊዮትን ለቡድን ጥልቀት በሚል ማቆየት ይፈልጋሉ። ነገር ግን ኢሊዮት የመጫወቻ ደቂቃዎችን ማግኘት ስለሚፈልግ መልቀቅ ይፈልጋል ተብሏል። ይህንንም ተከትሎ ሊቨርፑሎች የተጫዋችን ውሳኔ ያከብራሉ። እናም ተስማሚ ጥያቄ ከቀረበላቸው ለመሸጥ ፈቃደኛ እንደሆኑ ታማኝ የሚባሉ ምንጮች እየገለጹ ይገኛሉ። አሁን የሚወጡ መረጃዎች እንደሚጠቁሙት ላይፕዚግ ሃርቪ ኤሊዮትን ለማስፈረም ከሊቨርፑል ጋር ከስምምነት ለመድረስም እንደተቃረበ የሚጠቁሙ ናቸው። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካሙን ሁሉ ተመኘሁ።